ታምራት ቶላ የ7 ሚሊዮን ብርና የወርቅ ኒሻን ተሸላሚ ሆነ። በ33ኛው የፓሪስ ኦሎምፒክ ለተሳተፈው የኢትዮጵያ ልዑካን ቡድን ፕሬዚዳንት ሳህለወርቅ ዘውዴን ጨምሮ ሌሎች ከፍተኛ የመንግስት የስራ ኃላፊዎች በተገኙበት በብሔራዊ ቤተ መንግስት የክብር ሽልማት፣ የማበረታቻ እና የእራት ግብዣ መርሃ ግብር እየተካሄደ ይገኛል። በፓሪስ ኦሎምፒክ ለኢትዮጵያ የወርቅ ሜዳሊያ ላስገኘው ታምራት ቶላ የ7 ሚሊዮን ብርና የወርቅ ኒሻን ሽልማት ተበርክቶለታል። በፓሪስ ኦሎምፒክ ድል ያስመዘገቡና የተሳተፉ የኢትዮጵያ ልዑካን ቡድን ትላንት ማለዳ አዲስ አበባ የገቡ ሲሆን ለተሳታፊዎች የተለያዩ ሽልማቶችና እውቅና እየተሰጣቸው ይገኛል። ኢትዮጵያ በኦሎምፒክ ውድድር አንድ ወርቅና ሶስት ብር በአጠቃላይ አራት ሜዳሊያዎችን በመሰብሰብ ከዓለም 47ኛ፣ ከአፍሪካ ደግሞ አራተኛ ደረጃ ይዛ ማጠናቀቋ ይታወቃል። ከኢትዮጵያ ርቆ የቆየውን የማራቶን ኦሎምፒክ ድል በማስመለሴ ደስ ብሎኛል። አትሌት ታምራት ቶላ። ከኢትዮጵያ ርቆ የቆየውን የማራቶን ኦሎምፒክ ድል በማስመለሴ ደስ ብሎኛል ሲል በኦሎምፒኩ በወንዶች ማራቶን የወርቅ ሜዳሊያ አሸናፊው ታምራት ቶላ ተናገረ። አትሌት ታምራት ቶላን ጨምሮ በፈረንሳይ ፓሪስ በተካሄደው 33ኛው የኦሎምፒክ ጨዋታዎች የተሳተፈው የኢትዮጵያ ልዑካን ቡድን ትላንት ማለዳ አዲስ አበባ ሲደርስ ደማቅ አቀባበል ተደርጎለታል። አትሌት ታምራት በቦሌ ዓለም አቀፍ አውሮፕላን ማረፊያ በነበረው የአቀባበል ስነስርዓት ወቅት ኢትዮጵያ ከአበበ ቢቂላ ጀምሮ በማራቶን የምትታወቅ ሀገር መሆኗን አስታውሷል። ይሁን እንጂ የማራቶን ድል ከኢትዮጵያ ርቆ መቆየቱን ጠቅሶ በፓሪሱ ማራቶን ኢትዮጵያን ወደምትታወቅበት የማራቶን ድል መመለስ በመቻሉ መደሰቱን ተናግሯል። በውድድሩ የፓሪስ የአየር ጸባይ ሞቃታማ በመሆኑ እንዲሁም በማራቶን ልምድ ያላቸው አትሌቶች መሳተፋቸው ውድድሩን ከባድ አድርጎት እንደነበር ጠቅሷል። ሁሉንም ተቋቁሞ ለድል መብቃቱን የገለጸው አትሌቱ ድጋፉን ለገለጸለት ለኢትዮጵያ ሕዝብ፣ ለአሰልጣኞቹ፣ የቡድን አመራሮቹ ምስጋና አቅርቧል። ኢትዮጵያ በኦሎምፒክ ታሪክ በወንዶች ማራቶን የወርቅ ሜዳሊያ ያመጣችው ከ24 ዓመት በፊት በአውስትራሊያ ሲድኒ በተካሄደው የኦሎምፒክ ጨዋታዎች ላይ በአትሌት ገዛኸኝ አበራ አማካኝነት መሆኑ ይታወሳል። ያው ቅር ብሎኛል፣ ብወዳደር ደስ ይለኝ ነበር። አትሌት ጎቲቶም ገብረ ስላሴ። የዓለም ሻምፒዮናዋ በሴቶች ማራቶን አትሌት ጎቲቶም ገብረ ስላሴ በፓሪስ ከጋዜጠኛ ኤቢሴ ነጋሳ ጋር አጭር ቆይታ አድርጋለች። በኦሎምፒኩ በተጠባባቂነት አራተኛ ሆና ወደ ፓሪስ የሄደችው አትሌት ስላደረባት ቅራኔ ሀሳቧን አካፍላለች። እኔ በእርግጥ መወዳደር ፈልጌ ነበር። በወቅታዊ ብቃቴ ጥሩ ነው። ያው ተጠባባቂ ነሽ ስባል እሺ ያልኩኝ፣ ሕዝቤ እንዲያውቅልኝ ያልሮጥኩት ለዛ ነው እንጂ በሌላ አይደለም ብላለች። በወንዶች ማራቶን ታምራት በተጠባባቂነት መጀመሪያ መያዝ አልነበረበትም። ጥሩ ብቃት ላይ ነበር። ለዚህ ሁሉ ሲሳይ ከፍተኛ ምስጋና ይገባዋል። ማንም አላስገደደውም ነበር፣ ሀገርን በማስቀደም ነው ብላለች። በፈታኝ አየር ጸባይና መልክዓ ምድር ጥሩ ብቃት እንዳላት የሚነገርላት አትሌት በዓለም ሻምፒዮና ባሳየችው ብቃት በፓሪስ ትደገማለች ተብሎ ሲጠበቅ በኦሎምፒኩ ሳትሳተፍ ቀርታለች። በሴቶች ማራቶን በመጣው ውጤት መደሰቷን የገለጸችው አትሌት ያው ያልሮጥኩት ተጠባባቂ ስለነበርኩ ነው እንጂ በሌላ አይደለም፣ ፈጣሪ የፈቀደው ነው የሆነው ስትል ሰሞኑን ለምን አልሮጥሽም ተብሎ ለተነሳው ጥያቄ መልስ ሰጥታለች። የኦሮሚያ ፖሊስ ኮሚሽን ለአትሌቶች ማዕረግ ሰጠ። የኦሮሚያ ፖሊስ ኮሚሽን በፓሪሱ ኦሎምፒክ በማራቶን ውድድር ለሀገሩ የወርቅ ሜዳሊያ ላስገኘው አትሌት ታምራት ቶላ የኮማንደር ማዕረግነት ሰጥቷል። ኮሚሽኑ በተመሳሳይ ሌሎች አትሌቶች ማዕረግ ሰጥቷል። በዚህ መሰረት ለአትሌት ትዕግስት አሰፋ የምክትል ኮማንደርነት፣ ለአትሌት ለሜቻ ግርማ የዋና ኢንስፔክተር፣ ለአትሌት ሲሳይ ለማ የዋና ኢንስፔክተር እንዲሁም ለአትሌት መገርቱ አለሙ የረዳት ኢንስፔክተርነትን ማዕረግ መስጠቱ ታውቋል። ፕሬዚዳንቷ ፊት አልቀበልም አለ። የማራቶን አሰልጣኙ ገመዶ ደደፎ የ2 ሚሊዮን ብር ሽልማት ለእኔ አይገባኝም በማለት ተቃወመ። በሁለቱም ጾታ የማራቶን ቡድን አትሌቶች አሰልጣኝ ገመዶ ደደፎ 2 ሚሊዮን ብር አንድ ወርቅና ብር ያስመጣው አትሌቶች አሰልጣኝ ነኝ፣ ለእኔ ይህ ሽልማት አይገባኝም በማለት ሽልማቱን መልሶ ከመድረኩ ወርዷል። እንግዲህ የማራቶን አሰልጣኙ ገመዶ ደደፎ የ2 ሚሊዮን ብር ሽልማቱን በክብርት ፕሬዚዳንት ሳህለወርቅ ዘውዴ ፊት ለፊት ይሄ ለእኔ አይገባኝም በማለት የመለሰ ሲሆን፣ በተመሳሳይ ለኢትዮጵያ በ33ኛው የፓሪስ 2024 የኦሎምፒክ ውድድር የብር ሜዳሊያ ላስገኙ አትሌቶች ማለትም ለአትሌት ጽጌ ዱጉማ፣ ለአትሌት ትዕግስት አሰፋ እና ለአትሌት በሪሁ አረጋዊ ለእያንዳንዳቸው የ4 ሚሊዮን ብር ሽልማት ተበርክቶላቸዋል። በስተመጨረሻም የማራቶን አሰልጣኙ ገመዶ ደደፎ ሽልማት ወደ መድረክ በሚጠራበት ሰዓት የ2 ሚሊዮን ብር ሽልማት ተሸላሚ መሆኑን ሲያቅ ይሄ ለእኔ አይገባኝም፣ እኔ አንድ ወርቅና አንድ ብር ያስመጣው አትሌት ሆኜ ይሄ ብር አይገባኝም በማለት በክብርት ፕሬዚዳንት ሳህለወርቅ ዘውዴ ፊት ለፊት የተሰጠውን ሽልማት መልሷል። አርቲስት መኮንን ላከ በኢቢሲ መዝናኛ ላይ ቀርቦ ይህን ብሏል። ለዚህ ኦሎምፒክ ውድቀት መንስኤ የሆኑት ሰዎች አውቀናቸዋል። ካወቅናቸው ሳንፈራ አጋልጠን እኛ ብቻ ሳይሆን እነሱም አንገታቸውን መድፋት አለባቸው። ሁልጊዜ ኢቢሲ ይጀምራል አይጨርስም። አሁን ግን ትክክለኛ ለውጥ እንፈልጋለን በማለት ድምፁን በኢቢሲ አሰምቷል። አብይም ብሆን ኖሮ እናት ኢትዮጵያችን አሸብር፣ ደራርቱ፣ ህሉፍና ጉዳፍ እየተሻኮቱ በፈጸሙት ጸያፍ አስነዋሪ ተግባር እንዲህ ተደናቅፋ በመላው ዓለም ፊት ባፍጥም ልትደፋ ወድቃ ልትቀር ስትል ልክ እንደ መላእክት ከነወርቅ ዘንጋቸው ደርሰው የታደጓት እኚህ የቁርጥ ቀን ብሔራዊ ጀግኖች በአንገት ኒሻን በአበባ ጉንጉኖች በድል አሸብርቀው ወደ ሀገራችን የገቡበትን ጀንበር መሽቶ እስኪጠልቅ ድረስ መድፍ አስተኩስ ነበር። አብይም ብሆን ኖሮ እናት ኢትዮጵያችን አሸብር፣ ደራርቱ፣ ህሉፍና ጉዳፍ እየተሻኮቱ በፈጸሙት ጸያፍ አስነዋሪ ተግባር እንዲህ ተደናቅፋ በመላው ዓለም ፊት ባፍጥሜ ልትደፋ ወድቃ ልትቀር ስትል ልክ እንደ መላእክት ከነወርቅ ዘንጋቸው ደርሰው የታደጓት እኚህ የቁርጥ ቀን ብሔራዊ ጀግኖች በአንገት ኒሻን በአበባ ጉንጉኖች በድል አሸብርቀው ወደ ሀገራችን የገቡበትን ጀንበር መሽቶ እስኪጠልቅ ድረስ መድፍ አስተኩስ ነበር።